السلام عليكم ورحمة الله وبركاته። ውድ የቻናል ተከታታዮች ሰላም ብያለሁ። እንዴት ናችሁ?
እነዚህ የተቀበሩት አባታችን እዚህ አካባቢ
ሰላም ነኝ። በሰሞን ጎንደር ላይ በተከሰተው
አካባቢው ሰው ላይ አካባቢው ማህበረሰብ እየፈጠረብን ያለው ግርግር ምንድን ነው? ከዛ ጀምሮ ርቀው መጣው፣ ከዛ ቤተክርስቲያን ርቀው መጣው ነው እዚህ ድረስ የኛ ቦታ
እንደምታዩት እንደሚሰሙት ነው።
ወንድሞቻችን ሸሂድ የሆኑት እዛ ጋር ነው። ወንዙንን ተሻግረው ትልቅ የአንገረብ ወንዝ አለ። አሁን በጋ ስለሆነ ይደርቃል። በመስኖ ብዙ የተጨለፈ ስለሆን ማለት ነው። የቃህና የአንገረብ ወንዝ ድብልቅ ነው እዚህ ጋር ያለው። ያን ወንዝ ተሻግረው መጣው ነው እኛ ጋር ይህ ቦታ ለኛ ይገባል እያሉ እየጠየቁን ያለ ማለት ነው። ይህ አሁን የምታዩት ቦታ ላይ ወንድሞቻችን ሸሂድ የሆኑበት ቦታ ከዚህ ታች ነው። ቤተክርስቲያኑ ተሻግረው በመምጣት ነው እኛ ጋር ጥቃት ለማድረግ የሞከሩት።
ብዙዎቻችሁ ነገሩ እንዴት እንደተጀመረ ሰምተናል። ቤታቸውን መዝረፍ፣
የኔ የምስኪኑ ቤት ነው እንደዚህ የፈራረሰው። የኔ የምስኪኑ የድሃው ቤት ነው እንደዚህ የፈራረሰው፣ እንደዚህ የተበሳሳው የኔ ቤት፣ እንደዚህ ተቀርድዶ የወደቀው የኔ ቤት ነው። ምስኪን ነው። ተማሪ አስተማርኩኝ፣ ከወገን ጋር አብሬን ሆንኩ። ይሄ ክፋት የደረሰብኝ፣ ይሄ በደል የደረሰብኝ ተመልከቱት ወገኖቼ።
እነሱም መግደል፣ እነሱን ደግሞ ድብደባቸውን ከፍ አድርግቶ መቀጠል ጉዳዩ ሆኖ ቀጥሏል። ያ ከመሆኑም አንጻር ቁርአንን መቀዳደድ፣
ያው የምታዩት ቁርአን ነው። ቁርአኑን ግን ጥሎታል፣ ቀዳድቶታል። የአላህን ከላም ከዚህ በላይ ምን ይታያል? እሺ ምን ይሁን? እዚህ በኢትዮጵያ ያላችሁ ሙስሊሞች ሁሉ ቁርአን የአላህ ከላም ተቃጥሏል። አይ ዋይ እስላማ ዋ ከላም አላህ።
እንዲሁም መስጂዶችን ማቃጠል።
አላህ ይጠብቀን። እንግዲህ እንደምታዩት ፊት ለፊት እየተቀጣጠለ ነው።
ለማስረሳት የሚጠቀሙበት በጣም አስገራሚ ስልት ምን እንደሆነ ታውቃላችሁ? ይህንን ነገር ከተደረገ በኋላ፣ ማለትም ይህንን ነገር ምርጥ አድርግተው ሰርተው ከጨረሱት በኋላ፣ ራሳቸው የሚያቃጥሉትን መስጂድ አቃጥለው ከጨረሱ በኋላ፣ እንደገና ደግሞ ቁርአንን አደባባይ ላይ ወጥተው እየቀዳደዱና እየፎከሩ ስታያቸው ስለ ኢትዮጵያ ያሳስበኛል የሚሉ ምርጥ ፈላስፋውያን ውሃት ነው ሲሉ ይፈርጇል። እናም ወደ ቪዲዮአችን ጠለቅ ብለን እንግባ። እንደሚታወቀው ይህ ጉዳይ ሙስሊሞች ላይ ጭፍጨፋ ተጀመረ። ይህኔ ሙስሊሞች ሳይሆኑ ሌላ አካል ቢሆን ኖሮ የሚከሰተው ነገር ምን እንደሆነ ታውቁ ነበር። ሙስሊሞች ምንም ነገር ሳያደርጉ አሸባሪ ሙስሊሞች ባካሄዱት ጭፍጨፋ ይህን ያን ያህል ሰው መሞቱን ተሰማ። የ ISS group Islamic Center ምናምን እያለ ይመጻደቅባል። ከማከብ ብትል ከኢቢሲ እስከዛ ተጎዳበት እስከሚለው ዘር ማለት ነው። ነገር ግን የሙስሊሞች ጉዳይ ሲሆን ጭራሽ ምን ይለዋል? ቦምብ ወርውሮ ድንጋይ ወረወሩ ይላል። ኧረ
ድንጋይ የሚያነሱትን ሰዎች ውርውር እና ግጭት ተፈጠረ።
ቦምብና ድንጋይ ከመቼ ወዲህ ነው የተመሳሰለው? ስናይፐርና እንጨት ከመቼ ወዲህ ነው አንድ የሆነው ስንል እንጠይቃለን። ታዬ ቦጋለ የሚባል ሰውዬ ታውቁታላችሁ እንግዲህ በብዙ ፍልስፍና የሚለውን እንግዲህ እንየው። እንግዲህ እንዲህ ይላል። ፍትህ ለአክሱም ሙስሊሞች ይላል። ለመጠናናት ለዝሙት የተፈቀደ ስፍራ የሰላም ሃይማኖት ለሆነው ኢስላምና ለፈጣሪ ራሳቸውን ላስገዙ ሙስሊሞች መከልከል የለበትም። መስጊድ ኢየሩሳሌም ውስጥ በቅድስና ይገለገሉበታል። የትኛው ኢየሩሳሌም ነው ሲጀመር? ይሄ ሰውዬ ማለት ነው ምርቅን ብሏል። ያልተጠየቀውን ስለ ኢየሩሳሌም ያወራል። ሲቀጥል ደግሞ እቺን ነገር ለማረሳሳት አሁን ይኸው ይሄ ሰውዬ እያዞረ ያለው ወዴት እንደሆነ ተመልከቱ። ይህንን ጉዳይ እያዞረ ያለው ወዴት ነው? ወደ ትግራይ ነው እያዞረ ያለው። እቺን post ከመፖሰቱ በፊት ደግሞ ወደ ታች ወረድ ብለን ስናየው በጎንደር ሙስሊም ክርስቲያን አልተጋጩም ብሎ ከታች ሌላ ማብራሪያ ይሰጣል ማለት ነው። ይሄ እንግዲህ እየተከሰተ ያለው አካባቢው ላይ ያ እቆምለታለሁ የሚለው ከዛ የተነሳ ስለሆነ ያ ነገር እንዳይነካበት መሸፋፈኛ ያልተጠየቀውን ከዚህ በፊት ሲባል ለምን ሞቅ አላለው? ከዚህ በፊት ሲጠየቅ የት ነበረ? የሚመልስ እስቲ የት አለ እንላለን። እንግዲህ ይሄኛው አንደኛው የማረሳሻ ነው። ወደታች ወረድ ብለን ስናይ ክርስቲያኖች ሞተዋል፣ ሙስሊሞች ሞተዋል ይላል። እስካሁን እንግዲህ አሁን እስካለሁበት ሰዓት ድረስ ከ40 በላይ የሆኑ ሰዎች ተገለዋል። በምን ምክንያት? ምንም ባላረጉበት ምክንያት ማለት ነው። ከመሬት ተነስተው ከጥላቻ የመነጨ ምክንያት ከመሆኑም አንጻር ቤት ተዘርፎባቸዋል። ምንጊዜም ረመዳን በተቃረበ ቁጥር፣ ምንጊዜም ረመዳን በገባ ጊዜ እነዚህ አይነት ጉዳዮች ሙስሊሙ ላይ በጾም አፋቸው ተርበው ከቤታቸው እንዳይወጡ ተከበው አካባቢው ላይ የሚበዙት እነሱ ስለሆኑ ሙስሊሙ ላይ ጫና ለማድረግ ወጥሮ ተነስቷል። ይህንን ነገር በዘር ለማያያዝ የሚፈልጉ ሰዎች አሉ። ይሄ ነገር የዘር ጉዳይ ሳይሆን የእምነት ጉዳይ ነው። ምንም ከዘር ጋር የሚያገናኘው ነገር የለም። ዘሩ ርሰው እዛ ጋር እንደዛ እየተገደሉ ያሉት የኦሮሞ ሙስሊሞች አይደሉም፣ የሶማሌ ሙስሊሞች አይደሉም፣ ወይ የአፋር ሙስሊሞች አይደሉም፣ ወይ የትግራይ ሙስሊሞች አይደሉም። እዛ ጋር እየተገደሉ ያሉት ራሳቸው የአማራ የሆኑ ሙስሊሞች ናቸው እየተገደሉ ያሉት። በዘር ጉዳይ ቢሆን ወይ ሌላኛው ብሔር ሲገደል የዘር ነው ትላለህ። ነገር ግን እዚች ጋር እየተገደለ ያለው ራሱ የአማራ ሙስሊም የሆነ። ስለዛ ዋናው ጥላቻቸው ከሌላው ዘር ጋር ሳይሆን ከማጋ ነው? ከእስልምና ጋር ነው ማለት ነው ጥላቸው። እስከ ዛሬም ድረስ መቻቻል በሚል ስም ሙስሊሙን የፈለጉ ነገር እያደረጉ ይገኛል። ከዚህ በፊት አስታውሳችሁ ከሆነ ጅጅጋ ላይ ቤተ ክርስቲያን በተቃጠለ ጊዜ የመንግስት አካል የሚባሉ ፌዴራሎች እስከሚሸናነፉ ድረስ ነገሩን በቅጽበት አስቁመውት ነበር። ነገር ግን አሁን መስጂድ ሲቃጠል በአደባባይ ላይ፣ ቁርአን በአደባባይ ላይ ሲገነጣጠል ዞር ብሎ ያየ የለም። ለምን? ምክንያቱም እኛ ዘንዳ ብዙ የሚዘግብ ሚዲያ የለማ። እነሱ ዘንዳስ ብዙ የሚዘግብ ሚዲያ አለ። ከማ የመንግስት ነው። ግብር ግን የሚከፍለው የትኛውን? ሁለቱም አካል ነው። እራሳቸው ውስጥ እንኳን የሚሰሩትን ማለት ነው፣ የራሳቸው ፓርቲ አመራር ውስጥ፣ የራሳቸው አስኪያጅ ውስጥ እንኳን የሚሰሩትን ማለት ነው እየነጠሉ እያወጡ ነው። ለምን? ምክንያቱም የዘር ጉዳይ ሳይሆን የእምነት ጉዳይ ነው። እምነታቸውን ያስቀደሙ ሙስሊሞች ይጠቃሉ። ዘራቸውን ያስቀደሙ ሙስሊሞች ደግሞ እዛው ይቀመጣሉ ማለት ነው። በሙስሊሙ ላይ የሚፈልጉትን ነገር ይተገብራሉ ማለት ነው። ሰላማዊ ሰልፍ ብሎ መውጣት ሙስሊሙን የጠቀመው ነገር አንዳችም ነገር የለም። አንድ ነገር ሲናገር ሙስሊሙ ወጥቶ ሲናገር ሚዲያ ላይ ምን ይባል? የጥላቻ ንግግር በማሰራጨት ይለዋል። ሙስሊሙ ባላጠፋው አንድ ወር ተቀምጦልህ ዘር በዘር ለተጨፋጨፈው አንድ ወር ሙሉ የሚወራው ሙስሊሞች ጀማል ከማል እንትና እንትና ዘር ለዘር ተጋጨ ሲባል ቅድሚያ የሚቆሙት እነሱ ናቸው። መሐመድ ምናምን ሱልጣን ምናምን ተብሎ ይሰጣል ስም። ብሔር ለብሔር ሲጋጭ የሚያልቀው ሙስሊም፣ ምንም ሳያደርግ የሚገደለው ሙስሊም፣ ጀግና ብሎ ለመጥራት ሲባል ጀግና ወሎዬ ሙስሊሞች ሼሁ ይባልልሃል። ድሮኖቹ አፋሮች ይባልልሃል። ማናቸው ሙስሊሞች? ይሄ clear። ለማጋደል ጊዜ ሲሆን ሙስሊሞች ይፈለጋሉ። አላሁ አክበር እያለ እኮ ይወጣል ይልልሃል። ሲገደል ግን ክርስቲያኖች መገደላቸውን ታወቀ ብሎ ራሱ ያዞርብሃል ማለት ነው። አክራሪ የምትሉ ማለት ነው። አክራሪ እያሉ ሙስሊሙን የሚጨፈጭፉ ራሳችሁ አክራሪ እንደሆናችሁ፣ አሸባሪ ለምትሉ ደንበኛ ሽብርን የምትፈጽሙ ራሳችሁ እንደሆናችሁ፣ ገዳይ ለምትሉ በጣም የሚያስቀኝ ነገር አለ ታውቃላችሁ። ቢስሚላ እያሉ ያርዳሉ። እቺን ማለት ነው የሚዲያ የዩቱብ ፕሮፓጋንዳ ማለት ነው። እዛው አስቀምጧትና ራሳችሁ ተጠቀሙባት። ለማስመሰል የምትሞክሩ እኛ ተዋደን ነው በፍቅር ነው እየኖርን ያለ ነው የምትሉ ማለት ነው። ይሄ ፍቅር ሳይሆን ማሽቃበጥ ነው። የትኛውም ይሁን ብዙዎቻችን በአሁን ሰዓት ላይ ከዲናችን ጉዳይ የዘራችን ጉዳይ በጣም እያስጨነቀን የሚገኝበት ሰዓት ነው። እነዚህ ሰዎች ቁርአንን ገነጣጠሉት። ዛሬ እነዚህ ሰዎች ሙስሊሞችን ገደሉ፣ ወንድሞችን ገደሉ፣ ቁርአኑን ቀዳደዱት። ወላሂ ቁርአንን ቢቀዱ፣ መስጂድን ቢያቃጥሉ፣ የፈለጉትን ነገር ቢያደርሱ፣ የፈለጉትን ነገር ቢሰሩ እስልምናን ከልባችን ውስጥ ማንም ሰው ሊያወጣው ሊፍቀው የሚችለው ነገር አይደለም። የመንግስት አካል የሚባሉትም ማንም የሚባሉትም ከሙስሊሞች ጎን ማንም እንደማይቆም ሙስሊሙ ቢሆን እንጂ እኛ ሙስሊሞች ልናደርግ የሚገባው ነገር ትክክለኛውን መንገድ ሳንለቅ ወደ ትክክለኛው መንገድ ሁላችንም መተን አንድነታችን ማንኛችንም ጋር አስፈላጊ ነው። ትንሽነታችንን አንይ፣ መጤ መባላችንን አንይ። ዛሬ እነዚህ ነገሮች መባላችንን አንይ። እነዚህ ሰዎች እንደሚጠሉን ዛሬ አይደለም የምናውቀው። እነዚህ ሰዎች እንደማይወዱን ዛሬ አይደለም የምናውቀው። ሚዲያ የሚባሉትን እስቲ እንመልከታቸው። ሄደው ወሰዱ ይላል ድንጋዩን። ማን የወሰደው ስትል ከዚህኛው አይ ከቤተ ክርስቲያኑ ሄደው ድንጋዩን ወሰዱ። ከቤተ ክርስቲያኑ ሄደው ድንጋዩን አልወሰዱም። ነገር ሙስሊሞች ጀመሩ ለማለት ነው። አልወሰዱም። ያልወሰዱትን ነገር ለመፈለግ ዘንዳ ወሰዱ ተባለ። ከዛን ደግሞ የመንግስት ጉዳይ ያገባኛል፣ የአካባቢው ጉዳይ ያገባኛል፣ የክልሉ ጉዳይ ያገባኛል የሚል ደግሞ ከጅምሩም ጀምሮ የሞጣው ጊዜ ራሱ የሰጡትን አሰጣጥ ታውቁ የለ? ከዛ ጊዜ ጀምሮ ራሱ እኮ ያኔ እኮ ግልጽ ወጥቶ ነበር። ግን እኛ ሙስሊሞች የምነቅ አይደለንም። ተረጋጉ ስንባል በቃ ነገሩ ምናምን ከለስና ነው። ሚዲያችን የት ነው ያለው? ዛሬ እኛ ትልቁ ይሄ ነገር የመጣበት ነገር ከሽርክ ርቀን ወደ ተውሂድ ባለመጠጋታችን፣ አላህን አጥብቀን ባለመያዛችን፣ ከምንሰራቸው ወንጀሎች ባለመጠበቃችን፣ ለአላህ ብለን አለመዋደዳችን፣ ልንጠላ የሚገባውን ነገር ለአላህ ብለን አለመጥላታችን፣ ወደ ቀጥተኛው መንገድ ላይ ሁላችንም አለመሰባሰባችን የሚያስከትልብን ነገሮች ናቸው። ሰላማዊ ሰልፍ ትላንትም ነበር፣ ዛሬም ነበር፣ ከትላንት በፊትም ነበር፣ ከዛሬ 10 ዓመትም በፊት ነበረ። የጨመረልን ክብር አንድም የለም። ትላንትም ሙስሊሙ እየተገደለ ነው። ረመዳን እየተጠበቀ በጾመኛ አፉ እየተጠበቀ እየተገደለ ነው። ትላንትም መስጂድ ሲቃጠልበት ነበረ። ሰላማዊ ሰልፍ ተወጥቶ ነበር። ከትላንት ወዲያም ነበር። የዛሬ 10 ዓመታትም ነበር። ከ10 ዓመታት በፊትም ነበር። ሙስሊሙ ሲበደል ነበር። አሁንም እየተበደለ ነው። አሁንም ነገራቶች እየቀጠሉ ነው። አሁን እስካለንበት ሰዓት ይሄ ቪዲዮስ እየተሰራ እስካለበት ሰዓት ሰዎች ሙስሊሞች እየተዘረፉ ነው፣ እየተገደሉ ነው። ከምንም በላይ የሚያሳዝኑት ህፃናቶች፣ ከምንም በላይ የሚያሳዝኑት ሴቶች ናቸው። ይሄን የእነሱ ጉዳይ ቢሆን ኖሮ ቅጥፈታቸው ሰማይና ምድር ተቆጣጥሮ ነበር። ምን እያሉ አሸባሪ ሙስሊሞች ገብቶ አረዳት ይልሃል። ቢስሚላህ ራህማን ራሂም እያለ ይልሃል። አላሁ አክበር እያለ ይልሃል። በማ ሚዲያው በእጃቸው ስላለ ማለት ነው። አሁን ሙስሊሙ ሚዲያ ራሱ እንዲህ ብሎ ቢናገር ከመንግስት ደረጃ የሚደርሰው ምንድን ነው? ህገ መንግስቱን የሚቃረን የሚዲያ አሰራር በመስራታችሁ ምክንያት ይህንን ሚዲያ ልናግደው ተነሳስተናል። ዛሬ ግን አንድ የተናወጠ የለም። ተቃጠለ ብሎ የዘገበ ሚዲያ የለም። እኛ ሙስሊሞች ሁሌም ልናደርግ የሚገባው ነገር ሁላችንም ወደ አላህ መንገድ ተመልሰን፣ ሁላችንም ወደ አንዷ መንገድ ተመልሰን፣ ሁላችንም ወደ ቀጥተኛው መንገድ ተመልሰን፣ ሁላችንም አንድነታችንን አጠናክረን፣ አንድነት በተውሂድ ነውና የሚገኘው፣ አንድነት የሚገኘው አላህን በመፍራት ነውና፣ አላህን የፈራ ተውሂዱን ያጠናከረ ሰው፣ ከሽርክ የራቀ ሰው፣ በትክክልም አቂዳዎችን እናስተካክለን አንድ የሆንን እንደሆነ እነዚህን ሰዎች መመከት የሚያቀተን ነገር አይደለም ማለት ነው። ስለዛ ምንጊዜም ቢሆን ምን ያስፈልጋል? ይህ ቪዲዮ የነበረው ይሄ ነው። ኢንሻአላሁ ተዓላ በቀጣይ መሰል ቪዲዮዎች ተመልሼ የምመጣ ይሆናል። እስከዛም ድረስ ግን የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ቸርነት፣ ረድኤት ሁሌ የማይለያችሁ። ለነዛ ለሞቱት ወንድሞቻችን፣ ለነዛ ምስዋዕት ላረጉት ወንድሞቻችን አላህ ስብሓነሁ